እኔ ዛሬ ለእናንተ የጥቁር አዝሙድ ዘይት እጅግ በጣም ቀላል በሆነ መንገድ በቤታችን ውስጥ እንዴት መስራት እንዳለብን የምትፈልጉትን ያላችሁን ቅባት መጠቀም ትችላላችሁ። እንግዲህ የጥቁር አዝሙድ ቅባት ወይም oil በጣም ብዙ ጠቀሜታዎች አሉት። ለሸሸ ፀጉር እዚህ ጋር ፀጉራችን ብንላለ ስስ ለሆነ ፀጉር እጅግ በጣም አሪፍ ነው፣ ወሳኝ ነው። ግን ሲደቅ እንደዚህ ማድቀቅ አለባችሁ። ይኸው እንደዚህ ማለት ነው። በጣም ደቆልኛል እኔ። ሰላም እንዴት ናችሁ? ውድ የሴቶች ጓዳ ቻናሌ ቤተሰቦች፣ እንግዲህ ወደ እናንተ በአዲስ ስራ ተመልሼ መጥቻለሁ ማለት ነው። ቅድስት ነኝ። እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ዛሬ አዲሱ ስራዬን ከመናገሬ በፊት እንደ ሁልጊዜም እንደምላችሁ ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe፣ like በመንካት ቤተሰብ እንድትሆኑ እያልኩኝ እንደዚሁም ደግሞ አገራችን ሰላም ሲሆን ነው እኛም ሰላም ሆነን መኖር የምንችለውና አገራችንን እግዚአብሔር ሰላም ያርግልን። ብዙ ሰዎች ያው ብዙ ነገር እየተጠቀምን ፀጉራችን ይሄን ተጠቅሜ ይሄን ተጠቅሜ ምንም አላድጋለኝ ፀጉሬ ያው ነው መሰባበር ቢያቆምም እድገት ግን የለውም ምናምን ያላችሁኝ ሰዎች ብዙ አላችሁ። ስለዚህ ያን ደግሞ እኛ ራሳችን ላይ ሁሉን ነገር አቮካዶ በቃ የተለያየውን ነገር ስንጠቀም ያን ነገር ስለተጠቀምን ብቻ ፀጉራችን ያድግልናል ማለት የለብንም። ምክንያቱም መመገብ አለብን፣ ምግብ መብላት አለብን። ምግብ ሰውነታችን አገኘ ማለት ፀጉራችንም ያዛን ያህል ምግብ ሰውነታችን የሚያስፈልገውን ያህል ፀጉራችንም ምግብ ያስፈልገዋል። የተለያየ የተመጣጠነ ምግብ መመገብ አለብን። ሀሳብ ማቆም፣ በተለይ በተለይ ደግሞ ሀሳብ፣ ጭንቀት፣ እሱን ሁሉ ነገር ማቆም አለብን። ምክንያቱም ስንጨነቅ ስናስብ የዛን ያህል ፀጉራችን ይራገፋል፣ ፀጉራችን ይሰባበራል፣ ፀጉራችን ምቾት አይኖረውም። ምክንያቱም ያው ሀሳብ የለብንም ማለት አልችልም። ራሴም ጋር ብዙ ጭንቀት ሀሳብ አለ። እግዚአብሔር ሀሳባችንን ጭንቀታችንን ሁሉ ከላያችን ላይ ያስወግድልን እግዚአብሔር እና ስለዚህ አንጨነቅ አናስብ ማለት አይቻልም፣ ግን ብዙም ጭንቀት አናብዛ። ለዛ ነው ፀጉራችን ስንጨነቅ ስናስብ፣ ስለዚህ ነው ፀጉራችን የሚጎዳው። የፀጉራችን መጎዳት ብቻ ሳይሆን ሰውነታችን እንደዛው ያህል እንደዛ በምንሆን በምናስብ በምንጨነቅበት ሰዓት የሰውነታችንም ስለሚጎዳ፣ ስለዚህ ፀጉራችንን እንደዛው treat እንደምናደርገው ምግብ እንብላ፣ የተለያየ የተመጣጠነ ምግብ እንብላ። ስለዚህ ፀጉራችሁን መንከባከብ አታቁሙት። ከዛ በኋላ ለውጡን ታዩታላችሁ። ዛሬ የጥቁር አዝሙድ ዘይት ይዤላችሁ መጥቻለሁ። ለራሰ በረሃ ፀጉር፣ ለሳሳ ፀጉር፣ ለሸሸ ፀጉር እዚህ ጋር ፀጉራችን ብንላለ ስስ ለሆነ ፀጉር እጅግ በጣም አሪፍ ነው፣ ወሳኝ ነው። እጅ ፀጉር በጣም ያሳድጋል። ለወንዶችም ለሳሳ ፀጉር፣ ራሰ በረሃ ለሆነባቸው ፀጉር እጅግ በጣም አሪፍ ነው። ጥቁር አዝሙድን የማያውቀው የለም። ብዙ ለጤንነታችንም እጅግ በጣም አሪፍ ነው። በተለይ ለራስ ምታት እኔ ቡና ውስጥ ትንሽ ጠብ እያደረግኩ ሁሌ እጠቀማለሁ። ራሴን ሲያመኝ ፍቱን መድኃኒት ነው። ስለዚህ ይሄ ብሎ ጥቁር አዝሙድን መድኃኒት መግለጽ አይቻልም፣ ምክንያቱም ለብዙ ነገር ጠቀሜታ አለውና። ስለዚህ እኔ ዛሬ ለእናንተ የጥቁር አዝሙድ ዘይት እጅግ በጣም ቀላል በሆነ መንገድ በቤታችን ውስጥ እንዴት መስራት እንዳለብን ለእናንተ ለቤተሰቦቼ ይዤ መጥቻለሁ ማለት ነው። አሁንም ለዚህ ቤተሰብ አዲስ የሆናችሁ በሙሉ like፣ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ ወደ ጥቁር አዝሙዳችን አሰራር እንሄዳለን። እንግዲህ ይሄው እዚህ ጋር ጥቁር አዝሙድ አለኝ። እንደዚህ እዚህ ጋር እፈጨዋለሁ። ወደ መፍጫ ከትቼ አንድ የሾርባ ማንኪያ እንደዚህ መመጠን ትችላላችሁ። ጥቁር አዝሙድ ብዙ ቆሻሻ ስላለው በደንብ ልቀሙት። ያው ሁሉንም ልፍጨውና የሚበቃኝን እንትን እላለሁ። እንግዲህ ጥቁር አዝሙዳችን በደንብ መድቀቅ አለበት ማለት ነው። ማሽን ካለ እንደዚህ በማሽን፣ ከሌለን በእጃችን በሙቀጫ በደንብ ድቅቅ እስኪልልን ድረስ መውቀጥ አለብን። ይኸው ፈጭቼ ጨርሻለሁ። ጥቁር አዝሙዳችሁ በደንብ መድቀቅ አለበት እና በደንብ በሙቀጫም በምትፈልጉት እንግዲህ በደንብ አድርጋችሁ ውቀጡት። እንደዚህ አድርገን በምንፈልገው መጠን ጥቁር አዝሙዳችንን የምንፈልገውን ያህል እኛ በቃ ነው የምንለውን ያክል እንትን ማለት እንችላለን። እኔ ይሄ ይበቃኛል። 2 የሾርባ ማንኪያ ነው ያደረግኩት። እናንተ ያላችሁን የምትፈልጉትን ቅባት መጠቀም ትችላላችሁ። እዚህ ጋር እኔ ኮኮናት አለኝ፣ የሚበቃኝን እንደዚህ ጨምርበታለሁ። የምፈልገውን ቅባት ያለኝን ቤት ውስጥ ጨምርበታለሁ ማለት ነው። እናንተም ያላችሁን የሚበቃችሁን ያክል ቅባት ተጠቀሙ። የምትፈልጉትን ያላችሁን ቅባት መጠቀም ትችላላችሁ። እንግዲህ የጥቁር አዝሙድ ቅባት ወይም oil በጣም ብዙ ጠቀሜታዎች አሉት። ቫይታሚን አለው፣ ካልሽየም አለው፣ ብዙ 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 ነገር ነው ያለው። ብዙ ጠቀሜታዎች አሉት። ብዙ ጊዜ ለራስ ምታት፣ እኔ እዚህ በጣም ራሴን ያመኛል እና ለራስ ምታት ቡና ላይ ጠብ አድርጌ፣ ይሄንን ሳይሆን ከገበያ ላይ ነው የገዛሁት ነበር መጀመሪያ ጊዜ፣ ቡና ላይ ጠብ እያደረግኩ እጠቀመዋለሁ። ነገሮች ጠቀሜታ አለው ማለት ነው። እና ደግሞ ይህ በተለይ ይሄንን ለጸጉራችን ብቻ ነው እንደዚህ የምንጠቀመው። ለሳሳ ጸጉር፣ አላድግ ላለ ጸጉር፣ ለራሰ በረሃ፣ ለወንዶችም ለሴቶችም የጥቁር አዝሙድ ዘይት እጅግ በጣም አሪፍ ነው ማለት ነው። ስለዚህ ተጠቀሙት። ከወደዳችሁት like አድርጉ፣ comment ላይ አስፍሩልኝ፣ እኔ እመልስላችኋለሁ። እንግዲህ አሁን ደግሞ እንደዚህ አድርጌዋለሁ፣ ከቅባቴ ጋር እንደዚህ አዋህጄዋለሁ። ከዛ በኋላ የሞቀ ውሃ አለኝ። እንደዚህ የሞቀ ውሃ ውስጥ እንደዚህ አስቀምጠዋለሁ ለትንሽ ደቂቃ፣ ምክንያቱም ብዙም አይፈልግም። እሳት ላይ ምናምን ባትጥዱት ቆንጆ ነው። እንደዚህ ለብ ያለ ውሃ ላይ እንደዚህ ነው መሆን ያለበት። ብዙም እሳት፣ ጥቁር አዝሙድ ብዙም እሳት አይፈልግም። ሲደቅ እንደዚህ ማድቀቅ አለባችሁ። ይኸው እንደዚህ ማለት ነው። በጣም ደቆልኛል እኔ። ስለዚህ እንደዚህ አድርገን እንደዚህ የሞቀ ውሃ ውስጥ ለ10 ደቂቃ የሞቀ ውሃ ውስጥ እንደዚህ እተወዋለሁ ማለት ነው። ስለዚህ ያላችሁን አስተያየትም ሆነ ሀሳብ comment ላይ አስፍሩልኝ፣ እኔ እመልሳለሁ። በተለይ በተለይ ለወንዶች ራሰ በረሃ ላስቸገራችሁ ወንዶች እንግዲህ ያው ብዙ ጊዜ ጸጉራችሁ ከኋላ እየሸሸ እየተሰባበረ የኋላ ጸጉራቸው ራሰ በረሃ ለሆነ ጸጉር ያሳድጋል። ያው ተጠይቄ ነበረ፣ ራሰ በረሃ ለሆነ ጸጉርስ ምንድን ነው ያለኝ ልጅ አለ። ስለዚህ ይህንን ተጠቀም፣ ሞክረው። ይሄው እንግዲህ ይበቃዋል። 10 ደቂቃ ሆኖልኛል፣ ይበቃዋል። ከዛ በኋላ እዚህ ጋር እኔ ያስቀመጥኩበት፣ ከዚህ በፊት ያስቀመጥኩበት የጥቁር አዝሙድ ቅባት ውስጡ ነበረው። ከዛ oil ኤን እዚህ ይኸው እንደዚህ አድርጋችሁ በእንደዚህ አይነት እቃ ይኸው እንደዚህ አድርገነዋል። በደንብ እንደዚህ ክድን የሚያደርግ ንፋስ የማያስገባ ነገር ውስጥ አድርገን ከ24 ሰዓት በኋላ እንደዚህ ይህንን እንጠቀመዋለን ማለት ነው። ለ24 ሰዓት እንደዚህ በደንብ ክድን አድርገን ብርሃን ቦታ ላይ ባናስቀምጠው ቆንጆ ነው። ከዛ ስለዚህ እንደዚህ ከ24 ሰዓት በኋላ አናጠለውም፣ ራሱ ይጠልልናል። ውስጡ እንዳለ ራሱ ላይ ትንሽዬ በምንፈልገው oil እየጨመርን ራሱ ላይ መጠቀም እንችላለን ማለት ነው። ጥቁር አዝሙዳችን ቂጡ ስር ይዘቅጥልናል። ይህንን ሁልጊዜም መጠቀም እንችላለን ማለት ነው። ስለዚህ ይኸው እንደዚህ አድርገን ቤተሰቦቻችን እንደዚህ አድርገን በቆንጆ የጥቁር አዝሙድ ዘይት እንስራ። እኔ በሳምንት አንድ ቀን ነው ይሄንን የምቀባው። በሳምንት አንድ ቀን፣ እናንተ በሳምንት ሁለት ቀንም መጠቀም ትችላላችሁ። ምንም አይነት side effect የለውም። ይሄንን ይመስላል። እስካሁን ድረስ ለተከታተላችሁ ቤተሰቦቼ በሙሉ እጅግ አድርጌ አመሰግናለሁኝ። ሀሳብ አስተያየታችሁን comment ላይ አስፍሩልኝ። ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ስራ ተመልሼ ወደ እናንተ እመጣለሁ ማለት ነው። ቻው ቻው።